الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه، أما بعد. أيها المسلمون عباد الله، ትናንት ስለ ተውሂድ አንገብጋቢነት፣ ተውሂድ ምን እንደሆነ፣ ተውሂድ አላህ ስብሓነሁ ወተዓላ በቁርአን ላይ ብዙ ቦታ ላይ እንዳነሳሳ፣ ተውሂድ የነቢያቶች ዳዕዋ ጅምርም ላይ ይሁን መጨረሻ ላይ እሱ እንደነበረ የተወሰኑ ለመዳሰስ ሞክረናል። ዛሬ ኢንሻአላህ የሚሆነው ሚን ሰመራት ተውሂድ አው ሚን ثمار ተውሂድ፣ የተውሂድ ፍሬው ምን እንደሆነ። ተውሂድ ብዙ ጥቅሞች አሉት። ከነዚህ ጥቅሞቹ አላህ ስብሓነሁ ወተዓላ በቁርአን ያለው፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን በተወሰነ መልኩ ለማየት እንሞክራለን ኢንሻአላህ። ተውሂድ ካለው ፍሬ አንድ ሰው ተውሂድ ላይ ከሞተ ጀነት ይገባል። መን ማተ ዐለ ተውሂድ ደኸለ አልጀነ ቀጥዐን። ይሄ ትልቅ የሆነ ውጤት ነው። ምክንያቱም እንደሚታወቀው ጀነትን ሁሉም ይፈልጋታል። ካፊሮች ይፈልጉታል፣ ሙሽሪኮች፣ ሙናፊቆች። የሰው ልጆች እንደሚታወቀው እሳት እንዲነካቸው አይፈልጉም። የሰው ልጆች ሰላም ያለው ህይወት በዚህም ሀገር አኺራም ላይ ይፈልጋሉ። ሙስሊሞችም ይፈልጋሉ። ላኪን ጀነትን ለማግኘት አላህ ስብሓነሁ ወተዓላ መስፈርት ያደረገው ተውሂድን ነው። ዛሬ ዱንያ ላይ ተውሂድን የታጠቁ የሆኑ ሰዎች፣ የመጡበትን ዓላማ ያወቁ የሆኑ ሰዎች ጥርጥር የሌለው መግባትን ይገባሉ ጀነት፣ በዚህም ከሞቱ ማለት ነው። ሐዲስ ጃቢር ረዲየላሁ ዐንሁ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ወይም ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጣ አለ። ፈቃለ ያ ረሱለላህ መል ሙጅበታን፣ ሁለት ዋጅብ ነገሮች ምንድን ናቸው ብሎ ጠየቀ። ፈቃለ መን ማተ ላ ዩሽሪኩ ቢላሂ ሸይአን ደኸለ አልጀና፣ በአላህ ላይ ምንም ሳያጋራ የሞተ የሆነ አካል ከሰውም ይሁን ከጂን ከወንድም ይሁን ከሴት ጀነት ይገባል፣ ዋጅብ ነው፣ ተረጋግጧል ማለት ነው። ወመን ማተ ዩሽሪኩ ቢላሂ ሸይአን ደኸለ ናር፣ በአላህ እያጋራ አንድ ሰው ከሞተ እሳት ይገባል፣ ተረጋግጧል። ይሄ ዋጅብ ነው። አላህ ስብሓነሁ ወተዓላ የሰው ልጆችን እዚች ምድር ላይ ያስገኛቸው እሱን በብቸኝነት እንዲያመልኩ ነው፣ እንዲገዙት ነው፣ በሱ ማንንም ላያጋሩ ነው። እሱን በትክክል አምልከው ከሞቱ ጀነት ይገባሉ፣ ተረጋግጧል።
በሱ እያጋሩ ከሞቱ የጀሃነም ባለቤቶች ናቸው ተረጋግጧል። አቡ ዘር ረዲየላሁ ዐንሁ ምን ይላል? አነ ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል አታኒ ጅብሪል ዐለይሂ ሰላም፣ የአላህ ሰላም እሱ ላይ ይሁንና ጅብሪል ወደ እኔ መጣ። ጅብሪል የታወቀ ነው። ለነቢያቶች በአጠቃላይ ወህይ የሚያስተላልፍ የሆነው ማለት ነው። ከአባታችን ኑህ ጀምሮ፣ ከነቢዩላህ ኑህ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሁሉም ነቢያቶች፣ ለዒሳ፣ ለሙሳ፣ ለነቢዩላህ ኢብራሂም፣ ለነቢዩላህ ሉጥ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለሌሎችም አንቢያዎች ወሩሱል ወህይ ከአላህ ስብሓነሁ ወተዓላ መልእክት ይዞ ይመጣ የነበረው ጅብሪል ነው። ይህ ጅብሪል መጣኝ አሉ። ከዚያም አስደሰተኝ። ፈበሸረኒ አነሁ መን ማተ ሚን ኡመቲከ ላ ዩሽሪኩ ቢላሂ ሸይአን ደኸለል ጀና፣ ከኡመትህ ባንተ ምንም ሳያጋራ አንተን በብቸኝነት አምልኮ ካንተ ውጪ የሚመለኩ ነገሮችን ሁላ ክዶ የሞተ የሆነ ሰው ጀነት ገባ አላቸው። ቁልቱ ወኢን ዘና ወኢን ሰረቅ። አቡ ዘር ምን አላቸው? ዚና ቢሰራም ቢሰርቅም አለ። ቃለ ወኢን ዘና ወኢን ሰረቅ፣ ዚና ቢሰራም ቢሰርቅም ጀነት ይገባል አሉ። ቢማዕና ጀነት የሚገባው ወይ መጀመሪያ ሊሆን ይችላል፣ ወይም ደግሞ ዚና ሰርቶ ከሆነ ወይም ሰርቆ ከሆነ በዛ ነገር ከተቀጣ በኋላ ሊሆን ይችላል። አስሓቡል ከባኢር ወንጀል የሚሰሩ የሆኑ ሰዎች ሙስሊም ሆነው እኔ አላህን በብቸኝነት እያመለኩ ወንጀል የሚሰሩ ሰዎች ከነሱም አላህ የፈለገውን አፉ ብሎ ጀነት ያስገባል። ከነሱም ደግሞ አላህ ስብሓነሁ ወተዓላ በወንጀላቸው ልክ እንዲቀጡ የተፈረደባቸው ተቀጥተው ተቀጥተው መጨረሻቸው ግን ወደ ጀነት ይሆናል ማለት ነው። እንደ ኩፋሮች ጀሃነም ውስጥ ዘውታሪዎች አይሆኑም። አማ በአላህ ያጋራ የሆነ ሰው በዛም ተውበት ሳያደርግ የሞተ አካል ጀሃነም ውስጥ ኻሊደን ሙኸለደን ፊሃ አበደል ዓቢዲን ወደህረ ዳሂሪን ዘውታሪ ይሆናል ማለት ነው። መቼም ቢሆን የመውጣት እድል አይኖረውም። ይሁዳም ይሁን ነሳራ፣ ሙሽሪክም ይሁን ሙናፊቅ በአላህ እያጋሩ በዛው ሽርክ ኩፍራቸው ከሞቱ አላህ ስብሓነሁ ወተዓላ ስለነሱ ምን ይላል? እተቁ ናር አለቲ ኡዒደት ሊልካፊሪን፣ ጀሃነም እሳትን ተጠንቀቁ ለከሃዲያኖች የተዘጋጀች የሆነችው። ምንድን ነው የሚቀጣጠለው እዛ ላይ? ወቁዱሃ ናሱ ወልሂጃራ፣ የሰው ልጆችና ድንጋይ። ኡዒደት ሊልካፊሪን ለካፊሮች የተዘጋጀች የሆነችዋ የሰው ልጆችና ድንጋይ መቀጣጠያዋ ማለት ነው። አማ ሙስሊም ሙእሚን የሆነ ሰው በአላህ ስብሓነሁ ወተዓላ እያመነ አምልኮትን ሁላ ለሱ እያደረገ ቅንጣትም ታክል አምልኮት ለሌላ አያካፍልም። ነገር ግን አንዳንድ ወንጀሎችን ይዳፈራል፣ አላህ የከለከለው የሆነ የእሱ ሁኔታ አኼራ ላይ እንዴት ይሆናል? በሁለት መልኩ ይታያል። አላህ ስብሓነሁ ወተዓላ የፈለገውን አፉ ብሎ ማስገባት ይችላል። ማንም ለምን ማለት አይችልም። ለምን ማለት ራሱ ኩፍር ስለሆነ ሁክም ፍርድ ለሱ ብቻ ነው። ፍርዱም በሐቅ በአድል ነው። ትክክለኛ ፈራጅ ነው። የፈለገውን አፉ ብሎ ሊያስገባ ይችላል። የፈለገውን ደግሞ እንዲቀጣው ቀጥቶ ቀጥቶ መጨረሻ ላይ ጀነት ይገባል።
በተለያዩ ሸፋዓዎች ማለት ነው። ይሄ የተውሂድ ውጤት ነው። ተውሂድ ያለው የሆነ ሰው መጨረሻው ያማረ ይሆናል። መጨረሻውም ጀነት ነው፣ ከእሳትም መዳን ነው። ዑባደት ብኑ ሳሚት ረዲየላሁ ዐንሁ ባስተላለፈው ሐዲስ ሙተፈቁን ዐለይህ ነው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ቃለ አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም ብዬ መሰክራለሁ፣ እሱ ብቸኛ ነው፣ ሸሪክ የለውም ያለ፣ ወአነ ሙሐመደን ዐብዱሁ ወረሱሉሁ፣ ሙሐመድ ደግሞ የአላህ ባሪያ ነው መልእክተኛ ነው ብሎ ያመነ፣ ወአነ ዒሳ ዐብዱላሂ ወብኑ አመቲህ፣ ዒሳም የአላህ ባሪያ ነው የባሪያውም ልጅ ነው የመርየም። አላህ የፈለገውን እንደፈለገ መፍጠር ይችላል። አባታችን አደምን ያለ አባት ያለ እናት ከአፈር ፈጠረው። እናታችን ሐዋን አላህ ስብሓነሁ ወተዓላ ያለ እናት ከአደም ፈጠራት ከግራ ጎኑ። ዒሳ ብኑ መርየምን የመርየምን ልጅ ዒሳን ያለ አባት ከእናት ፈጠረ። ሌሎችን ደግሞ በአባትና እናት ሰበብ ፈጠረ። የፈለገውን መሃን ያደርጋል። ለፈለገው ወንድ ብቻ ይሰጣል፣ ለፈለገው ሴት ይሰጣል፣ ለፈለገው ወንድና ሴት ይሰጣል። እኛ ግን ማመን ያለብን በአላህ አምላክነት ብቻ ነው። ሌሎቹ ፍጥረታቶች ሁላ ፍጡሮች ናቸው፣ አምልኮት አይገባቸውም። በኢሳም ባርነት አመነ፣ በእናቱም ባርነት ለአላህ ባሪያ እንደሆነው አመነ አንድ ሰው። ወከሊመቱሁ አልቃሃ ኢላ መርየም ወሩሁ ሚንህ ወአነ አልጀነተ ሐቅ፣ ጀነትም ሐቅ ነው አለ አንድ ሰው ለሙእሚኖች ለተውሂድ ባለቤቶች። ወአነ ናረ ሐቅ፣ ጀሃነምም ደግሞ ለኩፋሮች ሐቅ ናት ብሎ አመነ አንድ ሰው። ይሄን ካመነ አድኸለሁ ላሁ ሚን አይ አብዋብ ልጀነቲ አሰማንየት ሻአ፣ ከስምንቱ የጀነት በሮች በፈለገው አላህ ስብሓነሁ ወተዓላ ያስገባዋል። እምነትህ ይሄ ከሆነ አላህን በብቸኝነት ታመልካለህ። ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ ባሪያ ነው መልእክተኛ ነው ትላለህ። ዒሳም ይሁን እናቱ የአላህ ባሪያ መልእክተኛ ናቸው፣ ያኒ መልእክተኛ ነው ዒሳ ትላለህ። እናቱ ወኡሙሁ ስዲቃ እውነተኛ ብሎ ጠቅሷታል አላህ ስብሓነሁ ወተዓላ። ከዛሊከ አልጀና ሐቅ ነው፣ እሳት ሐቅ ነው ለአህሎቿ ብለህ ታምናለህ። አላህ ስብሓነሁ ወተዓላ ጀነት ያስገባሃል። በስምንቱም የጀነት በሮች መርጠህ ትገባለህ ማለት ነው። የጀነት በር 8 ነው። የጀሃነም በር 7 ነው። ሌላ ሪዋያ ላይ አድኸለሁ ላሁ አልጀነተ ዐላ ማ ካነ ሚን አልዐመል፣ ካለው ኸይር ስራ ጋር ጨምሮ አላህ ስብሓነሁ ወተዓላ ጀነት ያስገባዋል። አህም ሸይ ጀነት ነው ማለት ነው የዚህ ሰው መጨረሻው። መን ሸሂደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ሐረመ አላሁ ዐለይሂ ናር። ላ ኢላሃ ኢለላህ ሙሐመደን ረሱሉላህ ብሎ የመሰከረ የሆነ ሰው አላህ ስብሓነሁ ወተዓላ እሳት ላይ ሐራም ያደርገዋል። እሳት አትበላውም ማለት ነው። እሳት አትነካውም። አንድ ሰው የተውሂድ ባለቤት ሆኖ ሙወሒድ ሆኖ ሶስት ጊዜ አላህን ስብሓነሁ ወተዓላ ከእሳት ጠብቀኝ ብሎ ከለመነው አላህ ከእሳት ይጠብቀዋል። ሶስት ጊዜ ጀነትን አስገባኝ ብሎ ከለመነው አላህ ጀነት ያስገባዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ስለዚህ ተውሂድ የሚሉት ነገር እንደ ቀላል ልናየው አይገባም።
ሰዎች በአሁን ሰዓት አላህ ያዘነላቸው ሲቀር ሩበማ ወደ እስልምና እየተጠጉ ምን ሲሉ ትሰማቸዋለህ? እኛን የሚለየን ቢላዋ ነው። ያኔ እነሱ ያረዱትን አንበላም፣ እኛ ያረድነውን አይበሉም ይላል። ይሄ ሙገፈል ነው። ስለ ዲኑ ስለ ተውሂድ ያላወቀ የሆነ ነው። ይህንማ ሸሪዓ ፈቅዶታል። አላህ ስብሓነሁ ወተዓላ እንድንበላ ፈቅዶልናል። ኺላፍ አለው። ራጂሁ ቀውል ግን ቢስሚላህ ብለው ካረዱ መብላት ነው። ወይላ አንድ ሰው ቢበላ ሐራም ሰርተሃል አትልም። ላኪን መሰረታዊ የሆነው ልዩነታችን ተውሂድ ነው። እነሱ በአላህ ክደዋል፣ አንተ ሙእሚን ነህ፣ አላህን ታመልካለህ። ይሄ ነው ልዩነቱ። በዚህ ያህል ከሞቱ የጀሃነም ባለቤት ናቸው። በዚህ አንተ በተውሂድ ከሞትክ የጀነት ባለቤት ነህ። ይሄ ነው ልዩነቱ። ናም በል አቡ ሁረይራ ረዲየላሁ ዐንሁ ስለ ተውሂድ ፈድል የአላህ መልእክተኛ የተናገሩበትን ሐዲስ ያስተላልፋል። ተውሂድ ያለው የሆነ ሰው ጀነት እንደሚገባ። አነ አዕራቢያን አተ ነቢይ ሰለላሁ ዐለይሂ ወሰለም ፈቃል፣ አንድ ባላገር ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና አላቸው፣ ዱለኒ ዐላ ዐመልን ኢዛ ዐሚልቱሁ ደኸልቱ ልጀና፣ ስለ አንድ ስራ አመላክተኝ ወይም ስለሆነ ስራ አመላክተኝ ከሰራሁት ጀነት ልገባ። ከዚህ የምንረዳው ምንድን ነው? አንድ ሰው በስራው ሰበብ ምክንያት ነው ጀነት የሚገባው ማለት ነው። በተውሂድ ምክንያት ጀነት ትገባለህ። ተውሂድ ካሌለው አንድ ሰው እሳት ይገባል። ዒያዘን ቢላህ። የሆነ ስራ ሰርቼ ጀነት እንድገባ አመላክተኝ አለው። ቃለ ተዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ታመልካለህ፣ በሱ ምንም አታጋራበትም። ወቱቂሙ ሰላህ አልመክቱባ፣ የአምስት ወቅት ሰላት ግዴታ የሆኑትን ትጾማለህ፣ ትሰግዳለህ። ወቱአዲ ዘካተ አልመፍሩዳ፣ ዋጅብ የሆነብህን ዘካ ትሰጣለህ። ለዘካ ንብረትህ ሲደርስ አመት ሲዞርበት ጠብቀህ ትሰጣለህ ማለት ነው። ወተሱሙ ረመዳን፣ ረመዳንንም ትጾማለህ። ቃለ ወለዚ ነፍሲ ቢየዲህ፣ ይህ ባላገር ከገጠር መጥቶ የጠየቀው ምን አለ? ወለዚ ነፍሲ ቢየዲህ ላ አዚዱ ዐላ ሃዛ፣ ወደደው የአላህ መልእክተኛ ያዘዙትን ነገር በዚህ ነገር አልጨምርም አለ። እሰራለሁ፣ በትክክል እተገብራለሁ ማለት ነው። ፈለማ ወላ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ልክ ዞር ሲል ጉዳዩን ይዞ የመጣበትን ዓላማ ጨርሶ ሲመለስ እሰራለሁ እፈጽማለሁ ብሎ ሲሄድ የአላህ መልእክተኛ ምን አሉ? መን ሰረሁ አን የንዙረ ኢላ ረጁልን ሚን አህሊል ጀና ፈልየንዙር ኢላ ሃዛ፣ ሙተፈቁን ዐለይህ። የጀነት ሰውን ማየት የፈለገ የሆነ ሰው ወደዚህ ሰው ይመልከት አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሰው ምን ሊሰራ ቃል ገብቶ ሄዶ ነው? አላህን በብቸኝነት እንዲያመልክ በሱም ምንም ላያጋራበት። ይሄ ነው ትልቁ መሰረታዊ የሆነ ነገር። አንድ ካፊር የሆነ አካል ወደ እስልምና ሲገባ በላኢላሃ ኢለላህ ነው የሚገባው። ሙሐመዱን ረሱሉላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላል፣ ይገባል። ወደ ሰላት ታስተምረዋለህ። አንደኛው የሁዲ ነበር፣ ታመዋል። የረሱል ሰለም ጎረቤት ነው። የአላህ መልእክተኛ ሊጠይቁት ገቡ። ከጅለው ሩበማ አላህ ስብሓነሁ ወተዓላ ሂዳያ ይሰጠዋል በሚል ማለት ነው። ሄዱ። ጣረ ሞት ላይ ነው፣ ሞት አፋፍ ላይ ነው። አባትየው አለ። ያ ጉላም ቁል ላ ኢላሃ ኢለላህ አሉት።
ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም በል። የምታመልከው እስካሁን አንተም አባትህም በአጠቃላይ የሁዳዎች ሌሎችም ባጢል እንደሆነ መስክር አሉት። ልጁ አባቱን ፈራ። አባቱን ይመለከታል። የአላህ መልእክተኛ በል አሉት። ከዚያ ምን አለ አባትየው? የሁዳ ነው፣ ነገር ግን የአላህ መልእክተኛ ያሉበት መንገድ ሐቅ እንደሆነ ያምናል። እሱ ያለበት መንገድ ስህተት እንደሆነ ያምናል። አጢዕ አበል ቃሲም አለው፣ ተከተለው፣ እሺ በለው። በአላህ መልእክተኛ መልእክተኝነት አያምንም፣ ሐቅ ላይ እንደሆኑ ግን ያምናል። ወጀሀዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ውስጣቸው ያውቃል፣ ግን ምላሳቸው ኩራት ከልክሏቸው አይቀበሉም ሐቅን። ታዘዝ ያለህን በል አለው። ላኢላሃ ኢለላህ አለ። በዚያው ሞተ። ከዛ ረሱል ሰለላሁ ዐለይሂ ወሰለም በጣም ተደሰቱ። አልሐምዱሊላህ አለዚ አንቀዘ ሀዛ ሚነ ናር አሉ። ከጀሃነም እሳት ነጃ ላወጣው ጌታ አላህ ስብሓነሁ ወተዓላ ምስጋና ይገባው። እሳቸው ሰበብ ሆኑ እንጂ እውነተኛ ነጃ አውጪው አላህ ነው፣ የሚያድነው አላህ ነው። የአላህ መልእክተኛ አመላካች ናቸው። ሌሎችም ነቢያቶች እንደዚሁ። አንዳንዱ ጉራውን ሲነዳ ትሰማዋለህ። እኔ ነኝ ማድነህ፣ እኔ አድንሃለሁ። ያኔ ሩበማ ካፊር ነው፣ ሙጅሪም ነው፣ ኸማር ሳሪቅ ነው። ላኪን እንደዚህ አይነት የኩፍር የሽርክ ቃሎችን ሲናገር ትሰማዋለህ። የአላህ መልእክተኛ ግን ይህቺን ነፍስ ከእሳት ላዳነ ለሆነ አላህ ምስጋና ይገባዋል። አላ ኩሊ ሃል አዕራቢዩ መጣ፣ ጠየቃቸው። ለአላህ መልእክተኛ ነገሩት፣ መሰረታዊ የሆኑ ነገሮች ማለት ነው። ሌሎችም እዚህ ውስጥ ይገባሉ። ቢላ ሸክ አንድ ሰው ላኢላሃ ኢለላህ ሲል መስፈርቶች አሉት፣ አርካኖች አሉት፣ ዋጅባቶች አሉት። ይሄን ሁላ ያሟላል። ሙጀረድ በምላስ ብቻ አይደለም። በምላሱ ላኢላሃ ኢለላህ ይላል፣ በልቡ በዛ ነገር ያምንበታል። ሸክ የሚባል ነገር አይኖርም። እንደገና ላኢላሃ ኢለላህ የሚያስፈርደውን ነገር ይሰራል። ይሄ ነው በሰላም ጀነት የሚያስገባው። በጣም ብዙ መረጃዎችን የአላህ መልእክተኛ አስቀምጠዋል። ይሄን በተመለከተ ሐዲስ ዑስማን ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة። ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ እንዳሌለ አንድ ሰው አውቆ ከሞተ ጀነት ይገባል። ከአላህ ውጪ ሌላን እያመለከ ከሞተ ግን እሳት ይገባል ማለት ነው። ይዘወትራል እዛ ላይ። አቡ ሁረይራ ራሱ ረዲየላሁ ዐንሁ የአላህ መልእክተኛ ምን አሉ ይላል? ያ አባ ሁረይራ፣ አንተ አባ ሁረይራ አብዱራህማን ኢብኑ ሰኽር ኩንያው ነበር። አቡ ሁረይራ የአላህ መልእክተኛ ነው። ኩንያውን የሰጡት ምን አሉት? اذهب بنعلي هاتين أو بنعلي هاتين፣ እነዚህ ሁለት ጫማዎችን ይዘህ ሂድ አሉት። የአላህ መልእክተኛ ጫማ ነበር። ከዛ ምን አሉት? فمن لقيت من وراء هذا الحائط فمن لقيت የተገናኘኸው من وراء هذا الحائط ከዚህ አጥር ጀርባ يشهد أن لا إله إلا الله مستيقنا بها قلبه ቀልቡ እርግጠኛ ሆኖ ላኢላሃ ኢለላህ የሚል የሆነ ሰው። ምክንያቱም ሙናፊቆች በምላሳቸው ላኢላሃ ኢለላህ ይላሉ፣ ልባቸው ግን አይፈልገውም፣ አያምነውም።
በምላስ ላኢላሃ ኢለላህ የሚሉት አንዳንድ ገኒማ ጥቅማ ጥቅምን ለማግኘት፣ ለማስመሰል፣ ወሬ ሚስጥር ለማቀበል ለየሁድ ለኩፋሮች። አማ ሙእሚን ሙስሊም የሆነ ሰው በምላሱ ላኢላሃ ኢለላህ ይላል፣ ልቡ ላይ ምንም ጥርጥር አይኖርበትም። እንደዚህ አይነት ካገኘህ ከዚህ አጥር ጀርባ ፈበሽርሁ ቢልጀና፣ በጀነት አስደስተው አሉት። ወህይ ነው የአላህ መልእክተኛ ንግግር። አቡ ሁረይራ መልእክተኛ ምን ይላል? ፈካነ አወል መን ለቂቱ ዑመር፣ መጀመሪያ ያገኘሁት ዑመርን ነው ይላል ረዲየላሁ ዐንሁ። ፋሩቅ አሚር አልሙእሚኒን ሙበሸር ቢልጀና፣ በጀነት የተመሰከረለት የሙእሚኖች አሚር፣ ሐቅና ባጢልን አላህ የለየበት የሆነ በሱ ሰበብ ማለት ነው። ዑመርን መጀመሪያ ያገኘው አለ። አወለ መን ለቂቱ ዑመር ፈቃለ ማ ሃተይን ናዕላን ያ አባ ሁረይራ፣ እነዚህ ሁለት ጫማዎች ማን ናቸው ብሎ ጠየቀው ዑመር። ፈቁልቱ ሃታን ናዕላ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጫማዎች ናቸው ብሎ ነገረው። በዓተኒ ቢሂማ መን ለቂተ የሽሀዱ አን ላ ኢላሃ ኢለላህ ሙስተይቅነን ቢሃ ቀልቡህ፣ እነዚህን ሁለት ጫማ ይዘህ ሂድና ላኢላሃ ኢለላህ ወይም የተገናኘኸው በአጠቃላይ ከልቡ ላኢላሃ ኢለላህ ብሎ የሚያምን ከሆነ በሽርሁ ቢልጀና፣ በጀነት አስደስተው። ምክንያቱም መዲና ላይ የሁዶች ነበሩ፣ ላኢላሃ ኢለላህ አይሉም ነበር፣ ኩፋሮች ናቸው። ሙናፊቆችም ነበሩ። እንደውም በብዛት መካ ላይ ቀጥታ ነበር አዛ የሚያደርጓቸው የአላህን መልእክተኛ፣ እስልምና ገና ጅማሪ ላይ ስለነበረ አቅም ነበራቸውና ማለት ነው። ሰሃቦችን የአላህን መልእክተኛ አዛ ያደርጉ ነበር። ወደ መዲና ሲሄዱ ግን የአላህ መልእክተኛ ተጠናከሩ። ብዙ ጀማዓ ተገኘ፣ ሰሃባዎች፣ ሙሃጅሮች፣ አንሳሮች። ኸላስ አሁን አማራጭ የለንም አሉ የሁዳዎች። ንፍቅናን እንጠቀማሉ። ከላይ እስልምናን ተቀብለናል እንበል፣ ውስጥ ላይ ግን ስራችንን እንስራ። ላኪን ኸየበሁም አላህ፣ ውጤታማ አልሆኑም፣ ከስረዋል። አላህ ስብሓነሁ ወተዓላ ዲኑን የተሸከሙ ሰዎችን የበላይ ያደረጋቸው። ለዚህም ነው ላኢላሃ ኢለላህ የሚል እርግጠኛ ሆነው ማለት ነው። ላኢላሃ ኢለላህ የሁዶች አይሉም ነበር። ስለዚህ አቡ ሁረይራ ይገናኛቸዋል፣ አያበሽራቸውም። ሙናፊቆች ላኢላሃ ኢለላህ ይሉ ነበር። አስመሳዮች ከላይ እስልምናን ይመስላሉ፣ ውስጥ ግን እስልምናን ይጎዳሉ። ላኪን የቂን የላቸውም ነበር። ሙስተይቅን የሆነ በዚህ ነገር ላይ በጀነት አበሽረዋል። የውስጡን አላህ ነው የሚያውቀው። ላኪን አላህ ስብሓነሁ ወተዓላ መጀመሪያ ለዚህ የወፈቀው ዑመርን ነበር ማለት ነው። አሻሂድ ከዚህ ሐዲስ የምንረዳው አንድ ሰው ላኢላሃ ኢለላህ ካለ ያማረ አቂዳ ላይ ተውሂድ ላይ ነው ማለት ነው። እርግጠኛ ሆኖ በዛም ነገር። ሌላም ሐዲስ የአቡ ሁረይራ ወይ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ከሁለት አንዱ ይላል። يعني شك الراوي لا يضر هذا لأن كل الصحابة عدول። من ይላል? قال قال رسول الله صلى الله عليه وسلم أشهد أن لا إله إلا الله وأني رسول الله لا يلقى الله بهما عبد غير شاك። በአላህ መሰክራለሁ አሉ። ያኒ በአላህ ያኒ የአላህ መልእክተኛ ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም ብዬ መሰክራለሁ አሉ። እኔም ደግሞ የአላህ መልእክተኛ ነኝ ብዬ መሰክራለሁ። አንድም ባሪያ እነዚህን ንግግሮች ወይም ይሄንን ምስካሬ መስክሮ አላህን አይገናኘውም ምንም ሳይጠራጠር ከቀልቡ ማለት ነው።
ፈዩህጀቡ አኒል ጀና፣ ከጀነት አይጋረድም። ጀነት ለሱ ክፍት ይሆንለታል ማለት ነው። ጀነት የተዘጋጀው ለላኢላሃ ኢለላህ ቤተሰቦች ነው። ፈኢነ አላህ ቀድ ሐረመ ዐለ ናር መን ቃለ ላኢላሃ ኢለላህ የብተጊ ቢዛሊከ ወጅሀ አላህ ሙተፈቁን ዐለይህ። ዒትባን ብኑ ማሊክ አልአንሳሪ ረዲየላሁ ዐንሁ እንዳስተላለፈው የአላህ መልእክተኛ አላህ እሳት ላይ ሐራም አድርጓል እንዳትበላ፣ ያኔ ልትበላው ከልክሏል ማለት ነው። ላኢላሃ ኢለላህ የአላህን ፊት ፈልገው አንድ ሰው ካለ ማለት ነው፣ ኢኽላስ ካለው በትክክለኛ ተውሂድ። ያኔ እነዚህ የሚጠቀሱ ሐዲሶች በአጠቃላይ የላኢላሃ ኢለላህ መስፈርትን የሚያሟሉ ናቸው። ላኢላሃ ኢለላህ አለ በመስፈርቱ፣ በምላሱ፣ በቀልቡ፣ እንደገና ተግባሩ። ከማ ጃአ ሐዲስ ሪፋዓ አልጁሀኒ ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሽሀዱ ዒንደላህ፣ አላህ ዘንድ መሰክራለሁ አሉ። ላ የሙቱ ዐብዱን፣ አንድ ባሪያ አንድ ሙስሊም አይሞትም፣ የሽሀዱ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እያለ፣ ያኒ ላ ኢላሃ ኢለላህ ብሎ ከሞተ ወአኒ ረሱሉላህ ሳዲቀን ሚን ቀልቢህ፣ ከልቡ እውነተኛ ሆኖ፣ ثم يسدد أو يسدد إلا سلك في الجنة ثم يسدد አሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ ነገር ላይ ድንበርም አያልፍም፣ ከተፈለገውም ነገር አያሳንስም፣ አያጎልም። ጉሉውም ይሁን ያኔ ኢስራፍ የሚባለው ነገር አይከሰትበትም። ሙስተቂም ይሆናል በዚህ ነገር ላይ ጀነት ቢገባ እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከነዚህ አሐዲሶች የምንረዳው የላኢላሃ ኢለላህ ፈድል፣ ላኢላሃ ኢለላህ ያለ የሆነ ሰው ጀነት ይገባል። ቢማዕና ላኢላሃ ኢለላህ ብሎ እቺን ዱንያ የለቀቃት በምላሱ ላኢላሃ ኢለላህ ብሏል፣ በቀልቡ አምኖበታል፣ ተግባሩ ላይ አውሎታል። ከሶስት አንዱ ከጎደለ ላኢላሃ ኢለላህ ችግር አለው ማለት ነው። ተውሂድ ትልቅ የሆነ ፈድል አለው። ከዚህም ፈድሉ አንደኛ የጠቀስነው ምንድነው? ያኔ በተውሂድ የሞተ ሰው ጀነት ይገባል። ለተውሂድ ካለው ፍሬ ጥቅም ሰበቡን ልነጃት ሚነ ናር፣ ከጀሃነም ለመውጣት ሰበብ ነው፣ ምክንያት ነው። ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ قال كان رسول الله صلى الله عليه وسلم يغير إذا طلع الفجر وكان يستمع الأذان። የአላህ መልእክተኛ ልክ ፈጅሩ ብቅ ሲል አዛንን ያዳምጡ ነበር። ያኒ ወደ ዘመቻ ከሄዱ በኋላ ማለት ነው። ፈኢን ሰሚዐ አዛናን አምሰክ፣ አዛን ከሰሙ ያቆሙ ነበር ማለት ነው። ያቺን ከተማ ክልል የኩፍር ወይም አህዳቸውን ያጎደሉ የሆኑ የሙሽሪኮችን አካባቢ አይወሩትም ነበር። ወኢላ አጋር አዛን ከሰሙ ጸጥ ያኒ ይተዋሉ፣ ካለበለዚያ ግን የሄዱበትን ዓላማ ይፈጽማሉ። ፈሰሚዐ ረጁሉን የቁል አላሁ አክበር አላሁ አክበር። የአላህ መልእክተኛ አንድ ሰው አዛን ሲል ሰሙት፣ አላሁ አክበር አላሁ አክበር። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐለል ፊጥራ፣ ይሄ ፊጥራ ላይ ነው፣ እስልምና ላይ ነው ያለው አሉ። ثم قال أشهد أن لا إله إلا الله أشهد أن لا إله إلا الله፣ ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም አለ ሁለቴ። فقال رسول الله صلى الله عليه وسلم خرجت من النار፣ በተውሂድህ ምክንያት ከጀሃነም ወጥተሃል አሉት። ፈነዘሩ ፈኢዛ ሁወ ራኢ ሚእዛ አው ራኢ ሚእዛ፣ ሲፈልጉት ሲመለከቱት ፍየል ጠባቂ ነበር ማለት።
ባለበት ቦታ አዛን ይላል፣ ሰላቱን ይሰግዳል። ሙእሚን ሙስሊም ነበር ማለት ነው። ሻሂዳችን ከዚህ የምንረዳው ረሱል ሰለላሁ ዐለይሂ ወሰለም ኸረጅተ ሚነ ናር አሉት፣ ከእሳት ወጥተሃል አሉት። በምን ምክንያት? በተውሂድ ምክንያት፣ አሽሀዱ አን ላ ኢላሃ ኢለላህ ስላለ ማለት ነው። ያኔ እኛ እንደ ቀላል የምናስበው የሆነ አንዳንድ ሰዎች ሩበማ ለምን ይደጋገማል ይሄ ንግግር ይላሉ። ጀነት የምትገባበት ተውሂድ ስለሆነ ሁልጊዜ ነቢያቶች ይደጋግሙ ስለነበረ አላህም ስብሓነሁ ወተዓላ ለዚሁ ብሎ ነው እዚች ምድር ላይ እኛን ያመጣል። ሰባት ሰማይ ሰባት ምድርንም የፈጠረው ለዚሁ ነው። ናም በል ሐዲስ ሰዒድ ብን አልሙሰይብ ከአባቱ ያስተላለፈው ሐዲስ ቃለ ለማ ሐደረት አባ ጣሊብን አልወፋ፣ አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ሞት በተጣደው ጊዜ ደኸለ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ወዒንደሁ አቡ ጀህል ወዐብዱላህ ብኑ ኡበይ ወኡመያ፣ እነዚህ የእሱ ዘንድ ነበር። እሱ ጣረ ሞት ላይ ነው፣ ጭንቅ ላይ ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አይ አም ቁል ላ ኢላሃ ኢለላህ ኡሃጁ ለከ ቢሃ ዒንደላህ። የአላህ መልእክተኛ ምን አሉት? አጎቴ አሉት፣ ላኢላሃ ኢለላህ በል፣ ነገ አላህ ስብሓነሁ ወተዓላ ዘንድ እጠይቅልሃለሁ። ያ ረብ ይህ ሰውዬ መጨረሻ ላይ ላኢላሃ ኢለላህ በል፣ ያኔ ላኢላሃ ኢለላህ ብለዋል፣ ጀነት አስገባው ብዬ አላህን ስብሓነሁ ወተዓላ እማጸንልሃለሁ፣ እለምንልሃለሁ። ፈቃለ አቡ ጃህል ወዐብዱላህ ብኑ ኡበይ ያ አባ ጣሊብ አተርገብ አን ሚለቲ አብድልሙጠሊብ፣ አንተ አቡ ጣሊብ የአብድልሙጠሊብን የአባት የአያቶችህን መንገድ ትተዋለህ እንዴ? ይህንን ወጣት ትሰማለህ? ትላንት የመጣ ተው፣ አትስማው። ፈቃለ በዚህ ነገር ላይ የአላህ መልእክተኛ ይደጋገሙለታል። እነሱም ወደ እነሱ ዞር ሲል ይደጋገሙለታል። በዚህ ሁኔታ ላይ አና አላ ሚለት አብዱልሙጠሊብ በኩፍር በጥመት ላይ ሆኜ ሞታለሁ ብሎ ሞተ። ብላ ሸክ እሱ ጥሩ መንገድ ነው የሚለው፣ ላኪን እያወቀ ማለት ነው፣ ውስጡ ያውቀዋል። ነገር ግን ኩራት ክብር ከለከለው። መጥፎ ጓደኞች በተለይ በዛ ሰዓት ላይ መጥተው ከለከሉት። አቡ ጃህል ሽሪር የሆነ የጀሃነም ባለቤት ከለከለው። ያኔ ከአላህ መልእክተኛ መንገድ እንዳይመለስ ሰበብ ሆነ ለጥመቱ ማለት ነው። በዛው ጥመቱ ላይ እንዲሞት አደረገ። ምን አሉ የአላህ መልእክተኛ? ላአስተግፊረነ ለክ ማ ለም ኡንሃ አንክ፣ እስካልተከለከልኩ ጊዜ ድረስ አላህን ስብሓነሁ ወተዓላ ዱዓ እለምነዋለሁ ይቅርታ እንዲያደርግልህ ብለው የአላህ መልእክተኛ አሉት። ላኪን አላህ ስብሓነሁ ወተዓላ ቁርአን አወረደ። ፈነዘለት ማ ካነ ሊነቢይ ወለዚነ አመኑ፣ ለነቢዩም ይሁን ለሙእሚኖች በፍጹም አይገባም አን የስተግፊሩ ሊልሙሽሪኪን፣ በሽርክ በኩፍር ለሞቱ ለሆኑ ሰዎች እስትግፋር እንዲያደርጉ ይቅርታ እንዲጠይቁ ወደ አላህ ስብሓነሁ ወተዓላ ወለው ካኑ ኡሊ ቁርባ የፈለጉ ቅርብ ቤተሰብ ቢሆኑም ማለት ነው። ሚን ባዕድ ማ ተበየነ ለሁም አነሁም አስሓቡል ጀሂም፣ የጀሃነም የእሳት ባለቤት መሆናቸው ከተገለጸላቸው በኋላ እስትግፋር ሊያደርጉ ተውበት ሊያደርጉ አው ቢማዕና ዱዓ ሊያደርጉ አይገባም። አላህን ስብሓነሁ ወተዓላ ማራቸው ዘንላቸው ብለው ሊለምኑ አይገባም። ምክንያቱም የጀሃነም ባለቤቶች ናቸው።
ከዚህ የቁርአን አንቀጽ የምንረዳው የነቢዩ ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብ የጀሃነም ባለቤት ነው። የጀሃነም እንደሆነ የነገረን አላህ ስብሓነሁ ወተዓላ፣ ነቢዩም ሰለላሁ ዐለይሂ ወሰለም ከዛሊከ ልጃቸው ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ወደ አላህ መልእክተኛ ሄደና ምን አላቸው? ኢነ ዐመከ ዳል፣ ሌላ ሪዋያ ላይ ካፊር፣ ጠማማ የነበረው ካፊር የነበረው አጎትህ ሞተዋል። ስለ አባቱ ነው የሚናገረው። ምን ላድርገው ብሎ ጠየቃቸው ለረሱል ሰለላሁ ዐለይሂ ወሰለም። ኢዝሀብ ፈዋሪ፣ ሂድና አፈር አልብሰው እንዳይሸት ሰዎችን አዛ እንዳያደርግ ማለት ነው። ወይላ ሙስሊም ቢሆን ኖሮ እጠበው፣ ከፍነው፣ ይሰገድበት ይባል ነበር። ካፊር ሆኖ ነው የሞተው። ከዚህ የምንረዳው የሚለየው ተውሂድ ነው። አንድ ሰው የነቢይ ልጅ ስለሆነ፣ የነቢይ አጎት ስለሆነ፣ የነቢይ አባት እናት ስለሆነ ወይም የነቢይ ሚስት ባለቤት ስለሆነ አይደለም የሚድነው ማለት ነው። የሚያድነው አላህ ሰበብ ያደረገው ተውሂድን ነው። እሱን በብቸኝነት ማምለክ። ለምሳሌ ያህል ብንመለከት የኖህ ልጅ የጀሃነም ባለቤት ነው። ከሚጠፉት ከሚሰምጡት ሰዎች ሆኖ ነው የጠፋው። ከዛሊከ ብናይ አሲያ ረዲየላሁ ዐንሃ የፊርዓውን ባለቤት ናት። እሷ የጀነት ናት፣ እሷ የጀሃነም ነው። ከዛሊከ የነቢዩ ሰለላሁ ዐለይሂ ወሰለም አባት እናት የጀሃነም ናቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት። ከዛሊከ አጎታቸው ለምን ተውሂድ የላቸው? እንደነዚህ አይነት አባባሎች ሱፊዮች ዘንድ እጅግ በጣም ትልቅ የሆነ አስደንጋጭ ነገር ነው። የአላህ መልእክተኛ እናት አባት የእሳት ናቸው ስትላቸው ማለት ነው። ሩበማ አንተን ያከፍሩሃል ይሄንን ስላልክ። ደነገጡም አልደነገጡም ይሄ ባጢል የሆነ መደንገጥ ነው። ሽርክ የያዘ የሆነ ሰው የእሳት ነው። የአላህ መልእክተኛ ናቸው፣ አባታቸው እሳት እንደሆነ የእሳት እንደሆነ ለእናታቸው እስቲግፋር እንደተከለከሉ የተናገሩት። አንተ መደንገጥ ያለብህ የአላህ መልእክተኛ ወይም የአላህ ዲን ሲነካ ነው። አማ ሐቅ ሲተላለፍ ተውሂድ ሲተላለፍ ልትደነግጥ አይገባም። ላኪን አብዛኛዎቹ የተለያዩ አይነት ሽርክያት ውስጥ ስለሚዘፈቁና ስለሚሰሩ ወይ ሩቡብያ ወይ ኡሉህያ ወይ አስማ ወሲፋት ላይ የተለያዩ አይነት የሽርክ አይነቶችን ስለሚሰሩ አግበስብሰው ወይም ሸፋፍነው ማለፍ ይፈልጋሉ ማለት ነው። አላ ኩሊ ሃል ፋሲሉ ተውሂድ ነው። ረሱል ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ ጠንክሪ፣ በርቺ፣ አላህ ዘንድ ምንም ልረዳሽ አልችልም፣ ስራሽ ነው ተውሂድሽ ነው የሚያድነሽ በማለት አስተላለፉላት ማለት ነው። ስለዚህ አንድ ሰው ራሱን ሊፈትሽ ይገባል። ራሱን ሊያይ ይገባል። አላህን ከአላህ ጋር ያለው ሁኔታ ምን ያህል ነው? ተውሂድ ላይ ሊጠነክር ይገባል። ተውሂድ ላይ ከጠነከርክ አላህ ስብሓነሁ ወተዓላ ከእሳት ነጃ ያወጣሃል። ናም ተውሂድ ዜሮ ከሆነ የፈለከ ቅርብ ብትሆን ራሱ ዋጋ የለም። አንዳንዱ ሩበማ ሙሽሪክ ነው፣ ቁቡሪ ነው፣ ቀብር ያመልካል ወይ ጂኒዎችን ይፈራል፣ ያርዳል፣ የመሳሰሉት ቀናት እየከፋፈለ ያመልካል። ከዛ ምን ትእዛዝ ሲል ትሰማዋለህ? እኔ የመጀመሪያ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋ ማገኘው እኔ ነኝ ይልሃል። ከየት አግኝተህ ወደ ተውሂድ ሳትመለስ በል ሌላ ምን ይጠቅስልሃል? በ40 በ50 እንገናኛለን ይልሃል። በ30 ያኪ ቀጥታ የተገናኘው አቡ ጣሊብ አልጠቀመውም። ቀጥታ የወለዱት አባት እናት አላገኙትም። ነቢዩላህ ኢብራሂም አባቱ የጀሃነም የእሳት ራት ነው፣ አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። በምን ምክንያት? በሽርክ በኩፍር ምክንያት ማለት ነው። ስለዚህ እውነት ጀነትን የምትፈልግ ከሆነ ተውሂድን አጥብቀህ ያዝ። አይ አላምን የምትል ከሆነ ትቀምሳለህ ማለት ነው። ተውሂድ ከሰበቦቹ ተውሂድ የያዘ ሰው ከሚያገኘው ፍሬ እሳት ከገባ በኋላ በወንጀሉ ምክንያት አንድ ሰው እሳት ከገባ በኋላ በተውሂዱ ይወጣል። የአህለ ሱና አቋም ይሄ ነው። ሙስሊም የሆነ ሰው የተውሂድ ባለቤት የሆነ ሰው ፍጹም አይደለም።
ኸጣ ሊከሰትበት ይችላል። አው ወንጀል ሊሰራ ይችላል። ወንጀል በሰራ ቁጥር ካፊር ነው አይሉም አህለ ሱና አቂዳቸው። በኢማኑ በተውሂዱ ሙእሚን ነው። በሚሰራው ወንጀል ደግሞ ኢማኑ ይጎላል፣ ይቀንሳል። አኼራም ላይ ነገ እሳት ይገባል በወንጀሉ ምክንያት አላህ እንዲገባ ከፈረደበት። ከገባ በኋላ ፍም ከሆነ በኋላ ከዛ ከተቃጠለ በኋላ በተውሂዱ ምክንያት አላህ ስብሓነሁ ወተዓላ ያወጣዋል ማለት ነው። ሐዲስ አነስ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ አለ? የኽሩጁ ሚነ ናር ከጀሃነም ይወጣሉ አለ። ከዚህ የምንረዳው ጀሃነም ገብተው የሚወጡ ሰዎች አሉ ማለት ነው። ማን ነው ይሄ? መን ቃለ ላ ኢላሃ ኢለላህ ወፊ ቀልቢሂ ወዝኑ ሸዒረትን ሚነል ኸይር። ላ ኢላሃ ኢለላህ ብሎ ልቡ ላይ የገብስ ያህል ሚዛን ያለው ኸይር ስራ የሰራ ሰው ማለት ነው። ላኢላሃ ኢለላህ ትልቅ ሚዛን ነው። ሌላም ኸይር ነገር አለው ማለት ነው። ሌላም ምን አሉ? የኽሩጁ ሚን ናሪ መን ቃለ ላኢላሃ ኢለላህ ከጀሃነም ይወጣል ላኢላሃ ኢለላህ ያለ ሰው ወፊ ቀልቢህ ወዝኑ ቡረትን ሚን ኸይር፣ ያኒ ቀልብ ውስጥ የስንዴ ያህል ኸይር ያለ ትንሽ ኸይር ማለት ነው። ሶስተኛም ደገሙና ምን አሉ? የኽሩጁ ሚን ናሪ መን ቃለ ላኢላሃ ኢለላህ ወፊ ቀልቢሂ ወዝኑ ዘረትን ሚን ኸይር፣ ልቡ ላይ ያኒ ከኢማን ከኸይር ዘራ አው ዘራ ቁጫጭ የሚያህል እንኳን ክብደት ያለው ኸይር ስራ የሰራ ሰው አላህ ከእሳት ያስወጣዋል ይላል። ከዚህ የምንረዳው ከሙስሊሞች እሳት የሚገባ አለ ማለት ነው። ሙስሊም ሲባል ሙወሒድ የተውሂድ ባለቤት የሆነ እሳት ይገባና አላህ ስብሓነሁ ወተዓላ ቅጣቱን ከጨረሰ በኋላ በወንጀሉ ምክንያት ገብቶ ከጨረሰ በኋላ ይወጣል ማለት ነው። እንደ ኩፋሮች ዘውታሪ አይሆንም። የጃቢር ረዲየላሁ ዐንሁ ሐዲስ ራሱ ይሄንን ነው የሚያስተላልፈው። ኢነ ናሰን ሚን ኡመቲ ዩዐዘቡነ ቢዙኑቢሂም አሉ። ከኔ ኡመት አሉ ረሱል ሰለላሁ ዐለይሂ ወሰለም ሰዎች አሉ በወንጀላቸው ምክንያት የሚቀጡ የሆኑ ፈየኩኑነ ፊ ናሪ ማ ሻአ አላህ አን የኩን፣ እሳት ጀሀነም ውስጥ አላህ እንዲሆኑ የፈለገውን ያህል ጊዜ ይቆያሉ። ثم يعيرهم أهل الشرك፣ እዛ ውስጥ ላይ እሳት ውስጥ ኩፋሮች ያነውሯቸዋል የሽርክ ባለቤቶች። ፈየቁሉነ ለሁም ማ ነራ ማ ኩንቱም تخالفون فيه من تصديقكم وإيمانكم ነፈአኩም፣ ኢማናችሁ አልጠቀማችሁ። ትናንት አላህን ታመልኩ የነበረው ተውሂዳችሁ ያው ከኛ ጋር እየተቃጠላችሁ ነው። ምንም አልተጠቀማችሁ። ያላግጡባቸዋል፣ ያነውሯቸዋል፣ አብረው እየተቃጠሉ እዛ ላይ ማለት ነው። ከዛ አላህ ስብሓነሁ ወተዓላ ሙሽሪኮቹን ሊያስቆጫቸው ይፈልጋል። ለማ ዩሪዱ አላሁ አን ዩሪያ አህለ ሽርክ ምን አልሐስራ ፈማ ዩብቂ ሙወሒዱን ኢላ አኽረጀሁ አላህ። አንድም የተውሂድ ባለቤት አይቀርም እዛ እሳት ውስጥ አላህ ቢያስወጣው እንጂ ሁሉም ይወጣሉ። ለሁሉም ነገር አላህ ሰበብ ያደርጋል። የሙሽሪኮችን ንግግር ሰበብ አደረገ እነዚህ እንዲወጡ ማለት ነው። ያኔ ሁሉም ይወጣሉ፣ ጀነት ይገባሉ ማለት ነው። ከዛም የአላህ መልእክተኛ ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን የሚለውን የቁርአን አንቀጽ አነበቡ ማለት ነው። ይህንን በሚያዩ ሰዓት ኩፋሮች፣ ሙሽሪኮች ሁሉም ይመኛሉ ዱንያ ላይ ሙስሊም ሆነው ልክ እንደነዚህ ዑሳቶች ወንጀል ሰርተው እንደወጡት ሰዎች እነሱም ከጀሃነም እንዲወጡ ይመኛሉ። ላኪን መውጣት የሚባል ነገር የለም። ያ አህለ ናር ኹሉዱን ፈላ መውት።
እናንተ የጀሃነም ባለቤቶች ጀሃነም ላይ ዘውትሩ፣ መውጣት የሚባል ነገር ሞት የሚባል ነገር የለም። የጀነት ባለቤቶችም እንደዚሁ ይባላሉ። ሁሉም ጀነት ከገቡ በኋላ ያ አህለል ጀና ኹሉዱን ፈላ መውት፣ ዘውትሩ ሞት የሚባል ነገር የለም። እዛው ደስታ ላይ የጀሃነሞች ስቃይ ላይ ይዘወትራሉ ማለት ነው። ሻሂዳችን ከነዚህ ሐዲሶች የምንረዳው ተውሂድ የሚሉት ነገር አላህን በብቸኝነት ማምለክ፣ ከአላህ ውጭ ያሉ ነገሮችን ሁላ መተው፣ መክፈር፣ መካድ በእነሱ ከእሳት ለመውጣት ትልቁ ሰበብ ነው። ሐታ በወንጀል ምክንያት አንድ ሰው እሳት ከገባ በኋላ በተውሂዱ ምክንያት ይወጣል ማለት ነው። በል ሙወሒድ የሆነ ሰው፣ አላህን በኢኽላስ የሚያመልክ የሆነ ሰው የረሱል ሰለላሁ ዐለይሂ ወሰለምን ሸፋዓ ከሚያገኙ ሰዎች አንዱ ነው። የተገባ ነው፣ ያገኛል ኢንሻአላህ። ያኔ አንድ ሰው ተውሂዱ ትክክል ነው፣ የረሱልን ሰለላሁ ዐለይሂ ወሰለም ሸፋዓ ያገኛል የሚባለው ሸፋዓን ከአላህ ሲጠይቅ ነው። አማ ከነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓቸውን የሚጠይቅ ከሆነ ሙሽሪክ ነው፣ የእሳት ባለቤት ነው። ስለዚህ ጥንቃቄ አድርግ። ሸፋዓን የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ከአላህ ነው መጠየቅ ያለበት። ነቢዩም አስተምረውን የሄዱት ይሄን ነው ሰለላሁ ዐለይሂ ወሰለም። ከሳቸው የምትፈልግ ከሆነ ሸፋዓቸውን አታገኝም። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ ያለ እሱ ፍቃድ ማንም ማማለድ አይችልም ይላል አላህ ስብሓነሁ ወተዓላ። አላ ኩሊ ሃል ተውሂድህ ያማረ ከሆነ፣ በተውሂድህ ሙኽሊስ ከሆንክ፣ አላህን ብቻ የምታመልክ ከሆነ በል የአላህን መልእክተኛ ሸፋዓ ለማግኘት እድለኛ ነህ አንተ። አቡ ሁረይራ ረዲየላሁ ዐንሁ ቃለ ያ ረሱለላህ መን አስዐዱ ናስ ቢሸፋዓቲከ ያ ረሱለላህ የውመል ቂያመት ያ ረሱለላህ ብሎ ጠየቃቸው። የቅያማ ቀን በአንተ ሸፋዓ የተገባው የአንተን ሸፋዓ የሚያገኘው ማን ነው ብሎ ጠየቃቸው። ምን አሉ የአላህ መልእክተኛ? አስዐዱ ናስ ቢሸፋዓቲ የውመል ቂያማ፣ እድለኛ የኔን ሸፋዓ የሚያገኘው አስዐዱ ናስ ከሰዎች ሁላ የበለጠ የሚያገኝ ማለት ነው። ሊያገኝ የተገባ የሆነ ማለት ነው። የቅያማ ቀን መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢህ አው ነፍሲህ፣ ከቀልቡ ወይም ከነፍሱ በትክክል ላ ኢላሃ ኢለላህ ያለ የሆነ ሰው ይሄ ነው ሸፋዬን የሚያገኘው። ስለዚህ አላህን ለምን፣ ተውሂድህ ላይ ጠንክር ሸፋዓቸውን ለማግኘት። ሐዲስ ዐውፍ ብኑ ማሊክ አልአሽጀዒ ረዲየላሁ ዐንሁ ምን ይላል? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አታኒ አቲና ሚን ዒንዲ ረቢ ፈኸየረኒ በይነ አን ዩድኺለ ንስፈ ኡመቲ ልጀና ወበይነ ሸፋዓ ፈእኽተርቱ ሸፋዓ ወሂየ ሊመን ማተ ላ ዩሽሪክ ቢላሂ ሸይአ። ሸፋዓን መረጥኩኝ አሉ። መጣና ከጌታዬ አንዱ እኔ ምርጫ ሰጠኛል። ምርጫዎቹ ምን ነበሩ? አንደኛው ያኔ ከኡመቱ ንስፉን ጀነት ላይ ያስገባለት አላህ ስብሓነሁ ወተዓላ ከረሱል ሰለም ኡመት ግማሹን ጀነት እንዲገባ፣ ወበይነ ሸፋዓ እንደገና በሸፋዓ ሸፋዓ ማድረግህ ይሻልልሃል ወይስ ግማሹ ጀነት ይግባ የሚለው ምርጫ ማለት። የአላህ መልእክተኛ ሸፋዓን መረጥኳል። በሸፋዓ እንዲያስገቡ አላህ ስብሓነሁ ወተዓላ ከፈቀደላቸው በኋላ ይሄም ደግሞ የሚሆነው አሉ ወሂየ ሊመን ማተ ላ ዩሽሪኩ ቢላሂ ሸይአ፣ በአላህ ምንም ሳያጋራ ለሞተ ሰው ማለት ቅንጣትም ታክል ይሄ ትንሹ ሽርክ ነው፣ ይሄ ትልቁ ነው እያልክ ምርጫ ውስጥ አትግባ። አላህ ስብሓነሁ ወተዓላ ሽርክን በተመለከተ በአጠቃላይ አስፈራርቷል። ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና፣ በአላህ የሚያጋራ የሆነ ሰው አላህ በእርግጥም ጀነትን ሐራም አድርጎበታል። ወማእዋሁ ናር መኖሪያውን እሳት አድርጎታል።
ወማ ሊዛሊሚነ ሚን አንሳር፣ በአላህ ለሚያጋሩ ለሆኑ ሰዎች ረዳት የላቸውም። አላህ እሳት ሲያስገባቸው አማልዶ ሸፋ አድርጎም ያድናቸው የለም ማለት ነው። ዛሬ ዱንያ ላይ ሁላ እኔ ያለው አብሽር እክሌ አለ ያስታርቅሃል ይልህ የነበረ ሁላ አምላጭ ነው። ሁሉም ይሸሻል። ማንም ለማንም ምንም ሊያደርግ አይችልም። ለአንተ የሚጠቅምህ ስራህ ብቻ ነው፣ ተውሂድህ ብቻ ነው፣ አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ተውሂድህን አሳምር፣ ስራህን አሳምር። ይህ የዱንያ ግሳንግስ የሆኑ ነገሮች አያታልሉ። አላህ ጌጥ አድርጎ የፈጠራቸው አልማሉ ወልበኑነ ዚነቱል ሐያት ዱንያ፣ ዱንያ አልማል ወልበኑን ልጆች የዱንያ ጌጦች ናቸው፣ መጠቃቀሚያ ናቸው። ወልባቂያቱ ሳሊሃቱ ኸይሩን ዒንደ ረቢክ ተዋበን ወኸይረን አመዳ። አልባቂያቱ ሳሊሃት ኸይር ስራዎች ቀሪዎች እነሱ ናቸው። ኸይር ስራ ላይ ተሽቀዳደም። ከነዚህም ኸይር ስራዎች አንዱ ተውሂድ ነው። አላህ ስብሓነሁ ወተዓላ ዘንድ በላጭ ናቸው። ወኸይሩ አመላ አላቸው አላህ። ከምትመኛቸውም ነገር ኸይር የሆነ ነገር ነው፣ ተስፋ ከምታደርግበት ነገር። ዛሬ ተውሂድን አጠናክረህ ተመኝ ጀነትን፣ አላህን ለምነው። አሻርከህ ዝም ብለህ በራህመቱ ከምትል፣ ወንጀል እየሰራህ በራህመቱ ከምትል፣ አላህ ስብሓነሁ ወተዓላ ይሄን ሰርተህ ጀነት ትገባለህ ብሎ ያለህን ነገር ሰርተህ ለምነው አላህን ስብሓነሁ ወተዓላ። ናም። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋ ማግኘት የፈለገ የሆነ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ይታዘዝ፣ ተውሂዱን ያጠናክር፣ ኸይር ስራ ይስራ። ተውሂድ በል ዱንያ ላይ ራሱ አንተን ያዕሲሙክ ይጠብቅሃል፣ ደምህን ገንዘብህን ይጠብቃል። ናም። ሰሃባ ያ የተከበረ ሰሃቢ ጦር ሜዳ ላይ እየተዋጉ ብዙ ሙስሊሞችን ገደለ፣ ካፊሩ ማለት ነው። ከገደለ በኋላ አሯሯጠው ሊገለው ይህ ሙስሊም ልክ ሰይፉን አንገቱ ላይ ሊያስቀምጥ ሲል ላኢላሃ ኢለላህ አለ። ከዛ በኋላ ይህ ጉዳይ ወደ አላህ መልእክተኛ ደረሰ። ያኔ ላኢላሃ ኢለላህ እያለ ገደለው። ካፊር ነበር፣ ወደ እስልምና እየተመለሰ ገደለው። ለምን ገደልከው አሉት ረሱል ሰለላሁ ዐለይሂ ወሰለም። ለምን ገደልከው ላኢላሃ ኢለላህ ካለ በኋላ ያ ረሱሉላህ ሰይፉን ፈርቶ ነው እኮ ያለው ይሄንን እከሌን ገለዋል፣ እከሌን ገለዋል፣ እከሌን ገለዋል። በጣም ተቆጡ የአላህ መልእክተኛ። አቀተልተሁ ባዕደማ ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም ካለ በኋላ ገደልከው አሉት። እንظሩ ተውሂድ ያለው ፈድል። አይ ለዚህ እኮ እንደዚህ እንደዚህ ነበረ ብሎ ምክንያቱን አቀረበ። ፈከይፈ ተስነዑ ቢላ ኢላሃ ኢለላህ ኢዛ ጃአት የውመል ቂያማ፣ የቅያማ ቀን ላኢላሃ ኢለላህን ይዞ ከመጣ ምን ልትሆን ነው? ምን ልታደርግ ነው? ምክንያቱም አንድ ሰው ላኢላሃ ኢለላህ ካለ ተጠብቋል። የአላህ መልእክተኛ ይህን ነገር ደጋገሙበት ደጋገሙበት ሐታ መጨረሻ ላይ አሁን በሰለምኩ ኖሮ ብሎ እስኪመኝ ድረስ ከዚህ በፊት ባልሰለምኩና የሰለምኩት አሁን ቢሆን ኖሮ ጨነቀው። ላኢላሃ ኢለላህ ተዕሲሙ ማለክ ወደመክ ወዕርደክ፣ ደምህን፣ ገንዘብህን፣ ክብርህን ትጠብቅልሃለች። አቡ ሁረይራ ረዲየላሁ ዐንሁ ወጃብር ባስተላለፉት ሐዲስ የአላህ መልእክተኛ ምን አሉ? ኡሚርቱ አን ኡቃቲለ الناس ሐታ የቁሉ ላ ኢላሃ ኢለላህ፣ አላህ ሰዎችን እንድጋደል አዘውኛል ላኢላሃ ኢለላህ እስኪሉ ድረስ አዘውኛል አላህ አሉ። ፈመን ቃለ ላ ኢላሃ ኢለላህ ዓሰመ ሚኒ ማለህ ወነፍሰህ ኢላ ቢሐቂህ አው ቢሐቂህ ወሂሳቡሁ ዐለላህ። ላኢላሃ ኢለላህ ካለ አንድ ሰው ይሄ ሁላ ተጠብቆለታል። ያኒ ገንዘቡ፣ ነፍሱ ኢላ ቢሐቂህ በሐቁ ከሆነ እንጂ ሙስሊም ሆኖ ነፍስ ከገደለ ይገደላል በዛች ነፍስ። ሙስሊም ሆኖ አግብቶ ዝሙት ከሰራ ይገደላል በዛ። ሙስሊም ሆኖ ወከዛሊከ ምንድነው እንዲገደልበት የሚያስወጅቡ የሆኑ ነገሮችን ካደረገ ይገደላል። ሙስሊም ነኝና አትንኩኝ፣ ሐቄን ጠብቁልኝ ቢል ይሄ አይሰራም ማለት ነው።
ላኢላሃ ኢለላህ ሙጀረድ ካለ ኸላስ አበቃ። የውስጡ ጉዳይ ወደ አላህ ይመለሳል ማለት ወሂሳቡሁ አለላህ። እንዲህ ነገር ፈልጎበት ነው፣ ውስጡ እንደዚህ ነው። ምን አሳወቀህ አንተ? ስለ ውስጥ አንተ ምንም የለህም። ግልጽ ባለው ነገር ሙዓመላ ታደርጋለህ። ሐዲስ ኢብን ዑመር ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ኡሚርቱ አን ኡቃቲለ الناس ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወዩቂሙ الصلاة ወዩእቱ الዘካة ፈኢዛ ፈዐሉ ዛሊከ ዐሰሙ ሚኒ ዲማአሁም ወአምዋለሁም ኢላ ቢሐቅ ልእስላም ወሂሳቡሁም ዐለላሂ ዐዘ ወጀል ሙተፈቁን ዐለይህ። ከዚህ የምትረዳው ምንድን ነው? ላኢላሃ ኢለላህ ከሊመቱ ተውሂድ ዒስማ ትጠብቃለች፣ ገንዘብህን ትጠብቃለች፣ ከዛሊከ ዕርድህ ክብርህን ትጠብቅልሃለች ማለት ነው። ላኢላሃ ኢለላህ ከሊመቱ ተውሂድ ካላት ثማር ፍሬ አንድ ሰው ምድር ላይ የበላይ እንዲሆን ሰበብ ናት። አላህ እስትኽላፍ ያደርግሃል ምድር ላይ፣ ተምኪን ይሰጥሃል በዲንህ ላይ፣ አምን አማን ታገኛለህ። አላህ ስብሓነሁ ወተዓላ ቃል ገብቷል እንደዚህ አይነት ሙኽሊሶች ማለት ነው። ያኔ ምድር ላይ ኸሊፋ ሊያደርጋቸው እንደፈለጉ ንጉሶች ተሰርፍ እንደሚያደርጉ ተሰርፍ ሊያደርጉ ማለት ነው። አላህን ስብሓነሁ ወተዓላ በብቸኝነት በሰላም ሊያመልኩት ዒባዳዎችንም ሊፈጽሙ ከማ ቃል አላሁ ጀለ ወዐላ ወዐደ አላሁ አለዚነ አመኑ ሚንኩም ወዐሚሉ ሳሊሓት ከእናንተ አማኞችን ኸይር ስራም የሰሩ ሰዎችን ቀጥሯል አላህ ስብሓነሁ ወተዓላ አምነው ኸይር ስራም የሰሩትን ምን ሊያደርጋቸው ለየስተኽሊፈነሁም ፊል አርድ ከመ እስተኽለፈ አለዚነ ሚን ቀብሊሂም ከእነሱ በስተፊት የነበሩትን ተምኪን እንደሰጣቸው እነሱንም ሊያመቻችላቸው ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ዲናቸውንም የወደደላቸውን ወረዲቱ ለኩም ልእስላመ ዲና ያንን እምነታቸውን ሊያመቻችላቸው አላህ ቃል ገብቶላቸዋል። ወለዩበድለነሁም ሚን ባዕድ ኸውፊሂም አምና ከፍርሃት በኋላም አማን ሊሰጣቸውም ቃል ገብቶላቸዋል። አማን ይሰጥሃል ተውሂድ። ያዕቡዱነኒ ላ ዩሽሪኩነ ቢ ሸይአ ከዛ በኋላም ያመልኩኛል ምንም ነገር በእኔ አያሻርኩም። ወመን ከፈረ ባዕደ ዛሊከ ፈኡላኢከ ሁሙል ፋሲቁን። ይህን ሁላ ካመቻቸንለት በኋላ የካደ የሆነ ሰው እነሱ ፋሲቆች ናቸው። ሙሳ ከእሱ ጋር ከነበሩት በጣም አጨናነቋቸው ፊርዓውን ከእሱ ጋር የነበሩትን አላህ ፊርዓውንን አጥፍቶ እነሱን አመቻቸላቸው። ለዚህም ነው ትናንት ባሳለፍነው ሙሳ ልክ ከባህሩ እንደወጡ اجعل لنا إلها كما لهم آلهة አሉት። ለእነሱ አማልክት እንዳላቸው ለእኛም አድርግልን ሲሉ ተቆጣ፣ ኢንካር አደረገባቸው። አላህ ተምኪን ካደረገልህ ካመቻቸልህ በኋላ ኸውፍን ካስወገደልህ በኋላ ልትክድ አይገባም፣ ልትረሳ አይገባም። አምልከው። ተውሂድ ይሄ ውጤት አለው። በል አንድ ሰው ተውሂድ ላይ ጠንካራ ከሆነ ተውሂድ ካለው የአላህን ስብሓነሁ ወተዓላ ውዴታ ያገኛል። አላህ ይወደዋል። ከማ ጃአ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ኢነ አላህ የርዳ ለኩም ሰላስ ወየክረሁ ለኩም ሰላስ፣ ሶስት ነገርን ይወድላችኋል፣ ሶስት ነገርን ይጠላላችኋል አሉ ረሱል ሰለም። ፈየርዳ ለኩም አን ተዕቡዱህ አላህ እንድታመልኩት ይወድላችኋል። ወላ ቱሽሪኩ ብሂ ሸይአ በሱ ምንም ላታጋሩበት። ወአን ተዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ሁላችሁም በቁርአን በሐዲስ አንድ እንድትሆኑ አላህ ይወድላችኋል እንዳትለያዩ። ወየክረሁ ለኩም ቂለ ወቃል አሉ ተባለን ይጠላላችኋል። ወቃለ ተባለ። አንዳንድ ሰው ጊዜውን ሁላ የሚጨርሰው በዚህ ነው። ጓደኛውን ሲያገኘው ምን ተከሰተ፣ ምን ደረሰ፣ እንዴት ሆነ? ረበማ ተው ይሄንን ከጓደኛው የሚያገኘውን ወሬ ተወውና ሐታ እጁ ላይ ያለው ሞባይል ራሱ ኸላስ ሌላ ነገር አይደለም። ምን አሉ፣ ምን ተከሰተ? ያ አኺ የተከሰተው ይከሰት፣ አንተ ከጌታህ ጋር ያለህን ሁኔታ አሳምር። ሞትን እያየኸው እኮ ነው። ሰዎች እያለቁ እኮ ነው። በዚህም ሰዓት አንተ ወደ ጌታህ አትመለስም፣ ወደ ተውሂድ አትመለስም። ሞት አይቀርም። አላህ ስብሓነሁ ወተዓላ ለአንድ ነፍስ በዚህ ጊዜ ትሞቻለሽ ካለ ኸላስ ወደፊት ወደ ኋላ የለም። ላኪን አንተ ወቅትህን ጊዜህን አሳምር፣ ውስጥህን ውጭህን አሳምር። ነገ ልትጠየቅ ነው፣ እየቀረብክ ነው ወደ ሞት።
ናም የአላህ መልእክተኛ ምን አሉ? ወየክረሁ ለኩም ቂለ ወቃል፣ አሉ ተባለን አላህ ይጠላላችኋል፣ ሐራም አድርጎታል ማለት ነው። ወከትረት ሱአል፣ ብዙ ጥያቄ ላይጠቅም ማለት ነው። የማይጠቅም ጥያቄ አማ የሚጠቅሙ ጥያቄዎች የተወደዱ ናቸው ቢበዙ። ወኢዳአቲል ማል፣ ገንዘብን ደግሞ አላስፈላጊ ቦታ ላይ በማዋል አላህ ስብሓነሁ ወተዓላ ይሄን ነገር ጠልቶላቸዋል። ሻሂዱ ምንድነው? አላህ ስብሓነሁ ወተዓላ በብቸኝነት እንድናመልከው በሱ እንድናሻርክ ያኔ አይፈልግም። እሱን በብቸኝነት እንድናመልከው ነው የሚፈልገው ተውሂድ ማለት ነው። ናም ከተውሂድ ፍሬዎች፣ ተውሂድ ከሚያመጣቸው ውጤቶች ለአንድ ባሪያ አልአምን ወልኢህቲዳ፣ አማንን ታገኛለህ፣ የተመራህም ትሆናለህ። ዱንያም ላይ አኼራም ላይ አንተ የተመራህ ነህ። ዱንያም ላይ የሚያስፈራህ ነገር አይኖርም፣ አኼራም ላይ የሚያስፈራህ ነገር አይኖርም። ዱንያ ላይ የተወሰኑ አንዳንድ አስፈሪ ነገሮች ቢገጥሙህና ቢከሰቱብህ ደረጃህን ከፍ ሊያደርግልህ ነው። አህምሼ አንተ ተመርተሃል ተውሂድን አጥብቀህ ከያዝክ። አላህ ስብሓነሁ ወተዓላ እንዳለው አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም፣ እነዛ አማኞች የተውሂድ ባለቤቶች በተውሂዳቸው ሽርክ ማይቀላቅሉ የሆኑ ኡላኢከ ለሁሙል አምን ወሁም ሙህተዱን፣ ለነሱ አማን አለላቸው የተመሩም ናቸው ዱንያም ላይ ይሁን አኼራ ላይ ማለት ነው። ሐዲስ አብዱላህ ብን መስዑድ ረዲየላሁ ዐንሁ እኔ የቁርአን አንቀጽ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምን ወሁም ሙህተዱን የሚለው በወረደ ጊዜ ሰሃባዎች ለአላህ መልእክተኛ ጠየቁ። አዩና ለም የዝሊም፣ ማንኛችን ነው ማይበድለው ዙልም ማይሰራው? ምክንያቱም የፈለገ ቢሆን አንድ ሰው ኸጣ ስህተት ሊሰራ ይችላል። ዙልም ለሶስት ይከፈላል። ትልቁ ዙልም በአላህ ማጋራት ነው። ከዛ አንድ ሰው ራሱን መበደል ይሄ ዙልም ይባላል። ሌሎችንም እንደዚሁ መበደል ዙልም ይባላል። ላኪን ማንኛችን ነው ማይበድለው ብለው ሲጠይቁ አላህ ይህን የቁርአን አንቀጽ አወረደ። ኢነ ሽርከ ለዙልሙን ዐዚም፣ የተፈለገበት ዙልም ሽርክ ነው። ሽርክ ደግሞ ትልቁ በደል ነው፣ ትልቁ ዙልም ነው። ስለዚህ ምንድነው በአላህ የሚያጋራ የሆነ ሰው ዛሊም ነው። አላህን በብቸኝነት የሚያመልክ የሆነ ሰው ዓዲል ነው። በተውሂዱ ምክንያት አላህ ስብሓነሁ ወተዓላ አማንን ይሰጠዋል፣ ቀጥተኛውንም መንገድ ይሰጠዋል፣ ይመራዋል ማለት ነው። ዱንያ ላይ ለእስልምና የተመራ ነው፣ ለተውሂድ የተመራ ነው፣ ለሱና የተመራ ነው፣ ሐራም ነገርን የራቀ ነው። አኼራ ላይ ደግሞ አላህ ስብሓነሁ ወተዓላ ወደ ጀነት ይመራዋል ማለት ነው። ከዛሊክ ተውሂድ ከሚያስገኝልን ጥቅም ፍሬ ተውሂድን አጥብቆ የያዘ ሰው ዩሰብቡ ልልዒባድ መግፊረተ ዙኑብ፣ ለባሪያዎች ወንጀላቸውን ያሳብስላቸዋል ማለት ነው። ተውሂድ ቢሙጀረድ ተውሂድን የምትማር ከሆነ፣ በተውሂድ የምትሰራ ከሆነ፣ ተውሂድን አጥብቀህ የያዝክ ከሆነ በምላስህም ይሁን በተግባርህ በልብህ አላህ ስብሓነሁ ወተዓላ ወንጀሎችህን ያብስልሃል። ሐዲስ አቢ ዘር ረዲየላሁ ዐንሁ እንደሚያመላክተው قال قال رسول الله صلى الله عليه وسلم من أقام الصلاة وآتى الزكاة ومات لا يشرك بالله شيئا كان حقا على الله عز وجل أن يغفر له. الحديث. አንድ ሰው የአምስት ወቅት ሰላቱን በትክክል እየሰገደ ዘካውን በትክክል ከሰጠ እንደገና በአላህ ስብሓነሁ ወተዓላ ምንም ሳያጋራበት ከሞተ ካነ ሐቀን አለላህ፣ አላህ ላይ ሐቅ ነው፣ ማንም ሳያስገድደው አላህ ራሱ ላይ የወሰነው ያደረገው ነገር ነው። አን የግፊረ ለህ፣ ወንጀሉን አላህ ስብሓነሁ ወተዓላ ሊምረው። ስንት ወንጀል እንሰራለን፣ ስንት ስህተቶች እንሰራለን፣ በአይናችን በልባችን ሐሰድ የመሳሰሉት፣ በእጃችን በእግራችን በምላሳችን በጆሮአችን፣ ያ ሱብሓነላህ፣ በቀንም በሌሊትም ስንት ወንጀል። ወደ አላህ ስብሓነሁ ወተዓላ ተውበት ልናደርግ ይገባል። ተውሂድን ልንጠነክር አጠናክረን ልንይዝ ይገባል። ምክንያቱም እነዚህ ነገሮች ወንጀል ከሚያሳብሱ ነገሮች ነውና አላህ ስብሓነሁ ወተዓላ ተውሂዳቸውን በትክክል ጠንክረው ሰርተው ጀነት ከሚገቡ ሰዎች ያድርገን።
سبحانك اللهم وبحمدك لا إله إلا أنت أستغفرك.